عيد مبارك علينا وعليكم። እዝነት ፍቅርን ተላብሰን።
መጀመሪያ የኢትዮጵያን አቀራረብ፣ አቀማመጥ፣ መልክዓ ምድሩን ማወቁ ጠቃሚ ነው እና አፍሪካ የዓለም እምብርት ናት፣ መሀል ላይ ናት አፍሪካ ያለችው። ኢትዮጵያ ደግሞ ከሶስቱን አህጉራት የምታገናኝ የቀንዱ የአፍሪካ ቀንድ ኤዥያን፣ አፍሪካንና Europe ን በቅርብ ርቀት የምታገናኝ ቦታ ናት እና የታሪክ ድርሻዋ ሰፊ ነው። የሰው ልጅ መገኛ የሚለውን ነገር እንኳ ብናነሳው የራሱ የሆነ አንድምታ አለው። ግን ሶስቱን ሃይማኖቶች ኢትዮጵያ አስተናግዳለች። ከጥንት ጀምሮ Judaism፣ ክርስትናና እስልምናን አስተናግዳለች።
በ615 ዓመተ ልደት ነው ወደ ኢትዮጵያ የገባው። ይሄ ማለት ልክ እስልምና በነቢዩ ላይ ቁርአን ወርዶ በመካ ላይ በተጀመረ በአምስተኛ ዓመቱ ማለት ነው እና በጣም ቀደም ታሪክ ነው ያለው። ይህም የሚታወቀው የሰሃቦቹ ሂጅራ በሚባል በታሪክ የሚታወቀው event ነው። ያ ስደት ለኢትዮጵያ ብቻ ሳይሆን ለአፍሪካ እንደ አንድ ትልቅ የእስልምና ታሪክ ተደርጎ ነው የሚታየው። ምክንያቱም ታላቂቷ የመዲና ከተማ ከመግባቱ በፊት ኢትዮጵያ ቤተ መንግስት ደረጃ በአክሱም ዘመነ መንግስት ማለት ነው ወደዛ መጥቶ የነበረው በጣም ታላቁና ታዋቂው በፍትህና በእውነተኝነት የታወቀው ንጉስ፣ እንደሚታወቀው ኢትዮጵያ በዛን ጊዜም ከታላላቅ እና ጠንካራ መንግስታት ነው የምትቆጠረው፣ አንዷ ናት፣ የታወቀች ናት።
እስልምናም የመጣው ገና ከእንጭጩ ወደ መዲና ከመድረሱ በፊት ነው። መካ ላይ ልክ እንደተወለደ ማለት ነው። የእስልምና አስተምህሮት እንደተጀመረ ነው። ጭቆናው በደሉ ሲበዛ ወደ ኢትዮጵያ የመጀመሪያዎቹ ስደተኞች መጡ። ትንሽ ተረጋጋ ተባሉ፣ እንደገና ተመለሱ። አለመረጋጋቱን ሲያውቁ ደግሞ በዛ ብሎ ወደ ኢትዮጵያ መጡ እና ሁለት ጊዜ ስደት የተካሄደባት ሀገር ናት። የመጀመሪያውና ትንሽ አለፍ ብሎ የተደገመባት። ከዛ በኋላ ነው ወደ ትልቁ ስደት ተብሎ እስልምና ዓመት የሚቆጠረው ወደ መዲና የተካሄደበት ስደት ነው።
ስለዚህ ችግሩ ሲመጣና ሃይማኖቱን መተግበር ሲያቅታቸው ነቢዩ አካባቢ የነበሩት የእሳቸው ሰሃቦች ከዚህ ጭንቅ የሚመጡት የሚወጡት አካባቢውን መልቀቅ ግዴታ ሲሆን ያስታወሱት የመጀመሪያ ሀገር ሀበሻ መሆኑ ነው። ይህ በጣም የሚገርም ነው። ይሄ ማለት የሀገሩም ንጉሱም በመካከለኛ ምስራቅ ደረጃ የታወቀ መሆኑን ያሳያል ማለት ነው እና በነበረው መልካም ባህሪና የስደተኛ መቀበልና እንደዚሁም መልካም ዲፕሎማሲ ላይ ትልቅ ቦታ ያለው መሆኑን ነብዩ ከማወቅ የተነሳ ወደዛ እንዲሄዱ አደረጉ። ያ ስደት ኢትዮጵያ የመጀመሪያ እስልምና ምክንያቱም የገባበትን መሰረት ነው የሚያሳየው። ምክንያቱም እነዚህ ሰዎች ቁጥራቸው በጣም ብዙ ነው፣ ቀላል ሰዎችም አይደሉም። እነዚህ ሰዎች በኋላም እስልምና በማስፋፋት በመዲና ያለውን የእስልምና መንግስት በማቋቋም ከነቢዩ ጎን የነበሩትና መጀመሪያ እስልምና የተቀበሉ ታላላቅ ሰዎች ናቸው። ትልልቅ ሰዎች በዛን ጊዜ እስልምና የተቀበሉና ወደ ሀገራችን የመጡ ናቸው። በዛ እንግዲህ ለ15 ዓመት ያህል እዛ መቆየት ማለት እስልምናን መሰረት በመጣል እንደዚሁም ትምህርቱንም በማሰራጨት የመጀመሪያ ለአፍሪካ እስልምና ታሪክ መሰረት ሆኑ ማለት ይቻላል።
እስልምና ከተመሰረተም በኋላ የመጀመሪያዎቹ አማኞች ኢትዮጵያ ውስጥ ተቀብረዋል ማለት ነው። ነጃሺ ላይ ያለው የመጀመሪያ ሶስት ሰሃባዎች የነቢዩ ተከታዮች የተቀበሩባት ቦታ ናት እና ኢትዮጵያ በዚህ መልክ ስናያት ከእስልምና ጋር ያላት ትስስር ጠንካራና የቆየ ነው። እምነቱ ስርጭቱና እድገቱ በሂደት የሚሆን ነገር ነው። ከዛም የነበረባቸው የስልጣን ሽኩቻ፣ የኡማያዱ ጠንክሮ ሌሎቹን የነበሩትን ስርዓቶች ሲያናጋ የተወሰኑት ወደዚህ ወደ ሽሽት ይመጡ ነበረ። ኡማያዶቹም በአባሲዶቹ ሲገፉ ኡማያዶቹም ወደዚህ መምጣታቸው አልቀረም እና በሂደት ስናየው ከስልጣንም የነበሩት ጎሳዎች፣ ግለሰቦች ወደዚህ ፈልሰው ነበር እና እነዚህ ቀስ በቀስ እምነቱን ለማስፋፋት እድል አገኙ።
عيد مبارك علينا وعليكم። እዝነት ፍቅርን ተላብሰን
ወደኋላ ስንመለስ ኢትዮጵያና ደቡብ አረቢያ ዝምድናቸው፣ ግንኙነታቸው በጣም ሰፊ ነው። ያው ይቀራረባሉ። የቀይ ባህር ድልድይ ሆኖ ያገለግላል እንጂ የሚለያያቸው አይነት አልነበረም። ህዝቦች ይፋለሱ ነበር። ከዛም ወደዚህ ፍልሰቱ ነበር፣ ከዚህም ወደዛ፣ ከዛም ወደዚህ የተለመደ ነው። በአራተኛ ክፍለ ዘመን የኢትዮጵያን ወታደርም እዛ ሄዶ ነበረ። በካሌብም ጊዜ ወደዛ ሄዶ ነበረ። ከዛም ወደዚህ የሚመጡ ነበሩ እና ይህ የመወራረሱና የደም ትስስሩ የቆየ ነው። ወደ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ስርዓት እንኳ ስንገባ እሳቸውን ያሳደገች ኡም ሀቢባ ኢትዮጵያዊ ናት። ከዛ ነው የሚጀምረው ማለት ነው። ከቤተሰብ የሚጀምር ነገር ነው እምነቱ። ቢላል ከመጀመሪያዎቹ አማኞች ቢላል ኢትዮጵያዊ ነው። እና ነጃሺ በስደቱ ምክንያት የተገናኙ ናቸው። ነጃሺም ሳውዲ አረቢያ ሄዶ ነበረ የሚባለው ነገር አለ። እነዚህ ነገሮች የታሪክ እድገታችንን ስናጠራው የበለጠ መረጃና ማስረጃ ስናገኝ የምናረጋግጠው ነገር ነው እና ዝምድናቸው ውስብስብ ያለ ግንኙነታቸው የቆየ ነው። እምነቱ አይለያያቸውም። የህዝብ ትስስሩ ጠንከር ያለ ነገር ነው እና ከዚህም ወደዛ ይሄዳል፣ ከዛም ወደዚህ ይመጣል።
ሌላ ሁለተኛ የእስልምና እንቅስቃሴ phase ያሳያል። እሱ ምንድን ነው? አዲስ የእስልምና መሰራጨት ምዕራፍ ብለን የምንለው ልክ በ876 ማለት ነው፣ 64 አካባቢ ነው። 864 አካባቢ በዓመተ ልደት ማለት ነው። ምንድን ነው የተፈጠረው? በችግር ምክንያት፣ በፖለቲካ ችግር ምክንያት መጀመሪያና ሁለተኛ century ላይ እዛ በመካከለኛው ምስራቅ ብሎም ደግሞ አረብ Peninsula፣ እንዳውም መዲናና አካባቢዋ የነበረ፣ ምክንያቱም እስልምና መናገሻ መዲና ነበረ መጀመሪያ። ከዛ ከመዲና ወደ ደማስቆ ነው የሄደው። ከዛ ወደ ኢራቅ ነው የሄደው። በዚህ እንቅስቃሴ ላይ የፖለቲካ ችግርና ግጭት ተፈጠረ ማለት ነው። መሪዎችና ህብረተሰቡ እንደዚሁም ደግሞ የአመፅ እንቅስቃሴዎች ነበሩ። የከዋሪጆች እንቅስቃሴ ነበረ። ይሄ ምንን አመጣ ማለት ነው? ሰዎች አካባቢው ራሱ ለመኖር የማይመች ሆኑ ሲከሰት ሌላ አዲስ ስደት መጣ ወደ ሀበሻ ማለት ነው። ያው ትውስታው አለ። ችግር ሲመጣ ሰሃቦቹ በነቢዩ ጊዜ በሳቸው ምልከታ ወደዛ መሄድ ያስታወሱ ሰዎች ችግር ሲመጣ መሰደድ ያለብን የት ነው የሚለው የመጀመሪያ ሀበሻ ወይም ደግሞ ኢትዮጵያ ማለት ነው ነው የምትታወሳቸው። በገፍ መምጣት ሆነ ማለት ነው። የአረብ ነገዶች እንዳሉ ቤተሰብ የመጀመሪያው መክዙሚየት ወይም ደግሞ የመክዙሚ ቤተሰብ በዚህ በ9ኛው century ወደ ኢትዮጵያ የመግባትና እዛ ቀይ ባህር ብቻ ሳይሆን ገባ ብሎ እስከ ሸዋ ድረስ የመምጣት ሁኔታ ማለት ነው። በነገራችን ላይ አሁን ያለንበት እንግዲህ አዲስ አበባና አካባቢዋ ሰፋ ያለ ስም የነበራት የሸዋ አካባቢ ነው። ሸዋ አካባቢ መጥቶ የራሳቸውን ኤማሬት እስከ መመስረት ድረስ የደረሱበት ሁኔታ ተከሰተ። እስከ 400 ዓመት ማለት ነው። ያ የመጀመሪያ ሁለተኛ የእስልምና የመሰራጨት አጋጣሚ ነበር ማለት ነው። ሰዎች በገፍ ይመጣሉ። ህብረተሰቡ ውስጥ ገብቶ በጋብቻ በምንም ይሟሟሉ። አረብነታቸው ሁሉ ቀርቶ በቃ pure ኢትዮጵያውያን ሆኖ ሃይማኖቱንም የማስፋፋት እንደውም ደግሞ ኢማሬትን እስከ ማቋቋም ድረስ የደረሱበት ሁኔታ ነው። እዛ እንግዲህ ይሄ በተጓዳኝ የነበረው በ8ኛ century ነው። እስከ 13ኛው century፣ እንግዲህ እስከ 11 እና 12ኛው century ድረስ ጠንካራ የሆነ የሸዋ dynasty ሲቋቋም የኢትዮጵያ ደግሞ መንግስት አክሱም ተዳከመች፣ ዘመነ ዛግዌ መጣ። በዚህ በሱ conflict ም ደግሞ ይሄ እስላሙ አካባቢ ያለው ሁኔታ ጥሩ አጋጣሚ ሆነና ተሰራጨ ማለት ነው።
عيد مبارك علينا وعليكم። እዝነት ፍቅርን ተላብሰን።
የእስልምና መግቢያ ቀዳዳዎች አንዱ በሰሜን ነው፣ ሌላው ደግሞ በምስራቅ ነው። ደቡብ ምስራቅ በነዜላ አካባቢ በዛው ወደ ውስጥ እየገባ ነበረ። በዚህኛውም at least አዱሊስ ከመፍረሷ በፊት በአዱሊስ በኩልም እንቅስቃሴዎች ነበሩ። ከዛ የነበሩትን ትንሽ ወደቦች በዚያ በኩል የመምጣቱ እድል ነበረ ማለት ነው። እና እስልምና ቀስ በቀስ የሀገሪቷ አካል እየሆነ መጣ ማለት ነው።
ሸዋ ተዳከመች በ13ኛው ዓመት። ከዛ ደግሞ የሌሎች የሐሽሚያት የሚባሉ ቤተሰቦች ጠነከሩ። እነዚህ በዘር ደረጃ እንደውም ወደ ነቢዩ ዘር ቁረይሽ ቢሆኑም ማለት ነው ኢትዮጵያውያን ነው የሆኑት። መጥቶ እንግዲህ እዚህ መካከል ላይ ይሄ አሁን ኢፋት የምንለው ኢፋትና ሜጫ አካባቢና እንደዚሁ እስከ አፋር ድረስ የሚወርደው ምስራቃዊ ኢትዮጵያ ክፍል ማለት ነው፣ እስከ ህንድ ውቅያኖስ ድረስ የሚደርስ የኢፋት dynasty፣ ከዛ ደግሞ አዳል ነበር። አዳል የምንለው ይሄ አፋር ማለት ነው። እነዚህ በዚህ ስም የሚታወቁ ትልቅ ያኔ ቦታ ያላቸው በዛ ዘመን ማለት መካከለኛው ዘመን ላይ ትልቅ ቦታ ያላቸው የዛን ጊዜ ጸሐፊዎች ራሳቸው አሁን በኋላ እንግዲህ በተለይ ጣሊያኖች እና ብሎም አረቦች፣ ከዛ በፊት አረቦች ራሳቸው በሚደረገው የዲፕሎማሲ ግንኙነት ወደ ግብፅ አካባቢ ትልቅ ታሪክ የተጻፈበት፣ ትልቅ dynasty ዎች የተሰራጩበት ሁኔታ ያ ነው እስልምናን በአካባቢው በጣም ሰፊ አካባቢን እንዲይዝ ያደረገው ማለት ነው። ከዛ ግን ያ የ conflict ዘመን በ16ኛው century የመዳከም ሁኔታና ሌላ የእስልምና እንቅስቃሴ መልክ መጣ። እሱ ምንድነው? በትምህርት ደረጃ የመስፋፋት። ምክንያቱም conflict እና ግጭት ሲቆም፣ የተረጋጋ ሁኔታ ሲኖር culture፣ ባህል እንደዚሁም ደግሞ ስነ ጽሁፍና ኪነ ጥበብ የመስፋፋት ሁኔታ ይታያል ማለት ነው። ይሄ እንግዲህ በአዲሱ የኢትዮጵያን እስልምና ታሪክ በሰፊው በስነ ጽሁፍና በ literature ደረጃ የምናየው ብሎም ደግሞ የዲኑን ማስተማር ስራ የምናየው ትልልቅ ሊቃውንቶችና አሊሞች እስከ ውጭ ሀገር ድረስ ሄዶ ማስተማር ደረጃ የደረሱት የወጡበት ሁኔታ እንቅስቃሴ የምናየው ይሆናል ማለት ነው።
ለዚህም መረጃ ማስረጃዎቻችን ብዙ የመቃብር ድንጋዮች አሁን እየተገኙ ነው። ታሪካቸውም እየተጠና ስለሆነ ደቡብም ሰሜንም ብዙ የመቃብር ድንጋዮች አሉ። ቀናቸውንም የሚገልጹ ትግራይ አካባቢ በብዛት አሉ። ሰሜን ሸዋም ወደ ሀረርም ወደ አርሲም ሌላም አካባቢ በየቦታው የመቃብር ድንጋዮች፣ እነዚህ ድንጋዮች የሚነግሩን ሙስሊሞቹ እዚያ መቀበራቸውን ነውና መረጃው ጠንከር ያለ ማስረጃ ሆኖ እናገኘዋለን። ትልቁ ግጭቶች የሚጀምረው አሁን ትግራይ በብዛት ነበሩ። አሁን ጥናት አርኪኦሎጂዎች ያጠኗቸው አካባቢዎች ብዙ መረጃ ማስረጃዎች እየተገኙ ነው። የፈረንሳይ archaeologist ቅርብ ጊዜ ያሳተሙት ስራዎች ላይ ቢሌን የሚባል ቦታ፣ ሌላም አካባቢ፣ መቀሌም አካባቢ ብዙ ተገኝተዋል። ቆሃ ላይም ተገኝተዋል እና ብዙ ቦታ መቃብር ድንጋዮች ተገኝተዋል። እና መቃብር ድንጋይ ሲገኝ ሰፋሪ ሙስሊም ነበረ ብሎ ማሰብ እንችላለን። እና እነዚህ በሀረርም በኩል ቀስ በቀስ ወደ ላይ የሚወጣው ቆላውን ይዞ በብዛት እየሰፋ መጣ። ደጋውም ላይ አሁን የጥቅም የፖለቲካ ግጭቶች ቀስ በቀስ የሚመጡ ሂደቶች ናቸው እና ላሊበላም አካባቢ ሙስሊሞቹ ነበሩ። ወደ Solomonic dynasty ሲቀየር የስልጣንና የሽኩቻ ነገሮች ይመጣሉ። በርቀት የምጠረጥረውም የክሩሴድ ጦርነትን ምክንያት ማየት ይቻላል። ክሩሴደሮቹ ኢትዮጵያ እንድትወግን ይለምኑ ነበረ። ኢትዮጵያ እምቢ ብላለች። ግን በቀስ በቀስ የልዩነቱን ሁኔታ ያስፋፉ ይመስለኛል። እሱ ላይም ብዙ ጥናትና ምርምር የሚያስፈልገው ይመስለኛል።
عيد مبارك علينا وعليكم። እዝነት ፍቅርን ተላብሰን።
መታወቅ ያለበት ኢትዮጵያ በታሪኳ የምትታወቀው ከቀደምት ጀምሮ የንግድ እንቅስቃሴ መንገድ ናት። ይሄ በተለይ በመካከለኛው ዘመንና ከዛም በፊት ጀምሮ ማለት ነው፣ ኢትዮጵያ ላይ ብዙ የንግድ እንቅስቃሴዎች በሀገር ደረጃ ሳይሆን ዓለም አቀፍ እንቅስቃሴ እንደነበረ ነው። ባህርን የተሻገረ እንቅስቃሴ እንደነበረ ነው የሚታወቀው። ስለዚህ ብዙ የንግድ ምንጮች አሉ። እንግዲህ ለነጋዴዎች መንቀሳቀስ አመቺ የሆኑ ማለት ነው። ይሄ ታዲያ ሙስሊሙ ህብረተሰብ ይሄንን የንግድ ስራ በሰፊው የሚያንቀሳቅስ አካል ሆኖ ነው የምናገኘው። ይሄ ታዲያ ማን ነው? በመጀመሪያ ደረጃ አረቦች ወደ ሀገራችን የሚመጡት ለምንድን ነው የሚለውን ጥያቄ ያነሳል ማለት ነው። እንዳልነው መጀመሪያ ከችግር ተሰደው ነው የመጡት። ከዛ በኋላም የነጃሽም ሆነ ከዛ በኋላ የመጡትም ነገዶች ማለት ነው። ግን ሀገሪቷ ላይ ትልቅ የንግድ እንቅስቃሴ ሁኔታ ሲታይ ማለት ነው፣ ነጋዴዎችም ንግድን ዓላማ አድርጎ የመምጣት ሁኔታ ይመጣል ማለት ነው። ከዚህ የተነሳ እንዳውም እስላም ማለት ነጋዴ እስከ ማለት ድረስ የሚያደርስ አባባል ይመጣል። ወደ መጨረሻ አካባቢ አሁን በተለይ ከማነው በሱዳን በኩል የሚደረገው የንግድ እንቅስቃሴ አንድ አካባቢ እስላም ሰፈረ ማለት ነጋዴዎች ሰፈሩ ማለት ነው። ስለዚህ ነጋዴ ማለት እስላም ማለት እንደሆነ፣ ሙስሊም ማለት እንደሆነ የሚያሳዩ ሁኔታዎች ነበሩ። ይሄ በዛ የመጀመሪያ ዘመን ላይ ብቻ ሳይሆን እስካሁን ድረስ የቀጠለም ነው። እስከ ቅርብ ጊዜ ድረስ የአረብ ነጋዴዎች በተለይ የመኖች፣ ሀዳሪማዎች ማለት ነው፣ ወደዚህ ወደ ደቡብ አካባቢ ያሉት፣ ደቡብ የመን ላይ ያሉት ሀዳሪማ የሚባሉ በጣም በንግድ የታወቁት፣ አሁን even ሳውዲ ላይ አሁን ጅዳ አካባቢ ትልቁ የንግድ አካል የያዘው ክፍል አንድ ባህሪ ያለው፣ ለንግድ የመንቀሳቀስ ባህሪ ያለው፣ በሱ አማካይነት ኢትዮጵያ ብቻ አይደለም አፍሪካ ላይ ጠቅላላ ማለት ነው። ይህንን የንግድ እንቅስቃሴ ሲያደርጉ እስልምናን ነው ከራሳቸው ጋር ተሸክሞ የሚሄዱት። እኛ እስከ South Africa ድረስ አሁን ስትሄድ ማለት ነው ትልልቅ የእስላም አካላትን እንደ ወቅፍ አድርጎ የሚሰሩት አረብ ነጋዴዎች ናቸው እስካሁንም ድረስ ማለት ነው። ከዛ በኋላ ግን አረቦች ላይ ብቻ ሳይሆን ማለት ነው ኢትዮጵያ ሙስሊሞችም ይህንን ስራ እንደ ራሳቸው የባህል ስራቸው አድርጎ የያዙት ሁኔታ ይታያል። ስለዚህ ንግድ አንዱ የእስልምና መሰራጨት አንዱ ትልቁ ምንጭ ሆኖ እና መሳሪያ ሆኖ እናገኛለን ማለት ነው።
አዎ፣ ነጋዴው ግለሰብ ነው። አንድ ቦታ ይሄዳል። እምነቱ የሚያስገድደውን ድርጊት ይፈጽማል። ይሰግዳል፣ ይጾማል፣ ከህብረተሰቡ ያገባል እና በዛው ህይወቱ ይቀጥላል ማለት ነው። ነጋዴው ከገበሬው የተሻለ ኑሮ ስለሚኖረው የሚማርክበት ሁኔታ ሰፊ ነው ማለት ነው። እና በአጭር ጊዜ ውስጥ ነጋዴው አካባቢውን ሊማርክ ይችላል። አንድ ነጋዴ አንድ አካባቢ ቢገባ በአጭር ጊዜ ውስጥ ብዙ ሰው ሊያሰልም ይችላል ማለት ነው። ከነጋዴው ተከትሎ ደግሞ የሚመጣው የሃይማኖት አስተማሪው ነው እና አስተማሪውም በነጋዴው እርዳታ ትምህርት ሊጀምር ይችላል ማለት ነው። ትንሽ መስጊድ ከከፈቱ እዛ ማሰባሰብ ይቻላል ማለት ነው። እና ከገበሬው ኑሮ ጋር ስናወዳደረው የነጋዴው ኑሮ ሻል ያለ ስለሆነ ወደ እምነቱ የመጥራቱ ሁኔታ ጠንከር ያለ ነገር ነው። እምነት ያው የግል ነው። ፈጣሪ የፈቀደውን ይመራዋል እንደ ሁኔታው። የዚህን ሂደት የሚቆጣጠረው ፈጣሪ አለ ስለምናስብ የፈጣሪ ፍላጎት ነው የሚሆነው ማለት ነው፣ የኛ ሳይሆን። የእምነቶችን ልዩነቶችም አካሄዳቸውን የመሳሰለውን ነገር አንድ ፈጣሪ ምርጫ ሂደት ነው ማለት ነው።
በምስራቅ አፍሪካ ላይ ማለት ነው ከዳህላክ ጀምሮ ቀይ ባህርን ጠረፍ አድርጎ እንደዚሁም እስከ ማደጋስካር ድረስ የቀጠለ የህንድ ውቅያኖስ ምዕራባዊው ጠረፍ ማለት ነው በሙሉ እስልምና የተሰራጨበት ሁኔታ ከዛ ጀመረ ማለት ነው። በዚህ በስደትና በነጋዴዎች እንቅስቃሴ አማካይነት መሰራጨት ሆነ። በዛ ኢትዮጵያም ትልቅ ቦታ ነበራት። ከዛ ታላላቅ dynasty ዎች ወይም ደግሞ ኢማሬቶች የተከሰቱበት ነው።
عيد مبارك علينا وعليكم። እዝነት ፍቅርን ተላብሰን
በአምደ ጽዮን ጊዜም የነበረውን ሁኔታ፣ በኢማም አህመድም ጊዜ የነበረውን ሁኔታ በስርዓቱ መገንዘብና ማየት ያስፈልጋል ማለት ነው። ኢትዮጵያ የጦርነት አረንቋ ናት። በሃይማኖት ብቻ ሳይሆን በስልጣንም ብዙ ብዙ ጦርነቶች ተካሂደዋል። በሃይማኖቱም አንድ የሆኑት እርስ በራሳቸው ብዙ ጦርነቶችን አስተናግዳለች እና ሶስት ነገር ነው የተገነዘብኩት። ጦርነት፣ ረሃብና በሽታ የሚፈራረቁባት ሀገር ናት እና እነዚህን ነገሮች በሙሉ መተንተን ያስፈልጋል። የጦርነቱ ምክንያት ሃይማኖት ነው ብሎ በሃይማኖቱ ላይ ብቻ መደፍደፉ ብዙም አያስኬደንም ይሆናል እና ስልጣንም ሃይማኖትም የንግዱንም የኢኮኖሚውንም ቁጥጥር የነበረበት ነገር ነው እና በዚህ ውስጥ የሙስሊሞቹ ትልቅ ድርሻ የነበረው ምንድን ነው? ኢትዮጵያውያን ያጋመዱ ናቸው የምንለው በንግዱ ስለነበሩ ኢትዮጵያን አጋመዱ ማለት ይቻላል። ከባህር ጠረፎች እሱ ወደ ውስጥ የሚገባውን ንግድ መስመር፣ የሲራራውን ንግድ መስመር በብዛት ሙስሊሞቹ ነበሩና የሚጠቀሙት ኢትዮጵያን ያወሳሰቡና ያያያዙ ገመዶች ናቸው ማለት ይቻላል። ሁለተኛው በእደ ጥበብም ቢሆን ድርሻቸው ብዙ ነው። At least በሽመናው ቢሆን ብዙ ድርሻ አላቸው። በሌላም በአንጥረኝነትም በተወሰነ መልክ የሙስሊሞቹ ድርሻ ሰፊ ነው። በግንባታም ቢሆን ብዙ ነው ማለት ይቻላል። ያልተዘመረላቸው ብዙ ስላሉ እነሱንም በስርዓቱ ስናውቅ ኢትዮጵያ ውስጥ የተሰሩት ግንባታዎች የሙስሊሞቹ አሻራ በብዛት የምናየበት ይሆናል። ከተማ መሰራረትም ላይ የሙስሊሞቹ ድርሻ ብዙ ነው እንላለን። ለአክሱም ጋር ገንዘብ ነበረ። የገንዘብ ምርት ኢትዮጵያ ውስጥ ይመረት ነበረ። በኋላ ደግሞ በሐረርም አካባቢ የገንዘብ ምርት መመረቱን እናያለን። እና እነዚህን የንግድ እንቅስቃሴዎች አክሱም ስትደክም ወደ ምስራቁ ንግድ ሁኔታ መዞሩን እናያለን። በሸዋ አካባቢም ብዙ የአርኪኦሎጂ የሙስሊም ከተሞች አሉ። እነዚህም በሙሉ አጠቃለን ስናየው ኢትዮጵያ ሰላማዊ የሆነ ጊዜም ነበራት ብሎ ማሰብ ይቻላል። ግን ይህንን የሚያደፈርስ የረሃብ፣ የበሽታ እና የጦርነት ጊዜም በብዛት ስለነበራት የኢትዮጵያን የሙስሊሙን የኢትዮጵያ ታሪክ ስንተነትን ሰፋ አድርገን እነዚህን ሁሉ ነገሮች ተገንዝበን ብናደርገው ግንዛቤያችን ይሰፋል ብዬ ገምታለሁ።
عيد مبارك علينا وعليكم። እዝነት ፍቅርን ተላብሰን
እኛ የኢትዮጵያን ታሪክ ስናጠና ማለት ነው፣ ሐቁን ለመናገር ማለት ነው፣ አክሱም ታላቅ ዓለም አቀፍ ደረጃ የታወቀች ታላቅ dynasty ወይም ስርወ መንግስት በግጭት ነው የወደቀችው። ዛጌዎች መጡ። ከዛ በኋላ ይኩኖ አምላክ በ1270 ሲመጣ ያን አጥፍቶ የራሱን ሌላ መንግስት ተጉለት ላይ አካባቢ ላይ አቋቋመ ማለት ነው። ከዛ በኋላ የአፄዎቹ ይግበ ጽዮን፣ አምደ ጽዮን፣ ዘርዓ ያዕቆብ ብለህ መካከለኛውን ዘመን ይዘህና እነዚህ ሰዎች ግንኙነታቸው ከኢማሬት ያቋቋሙት ሙስሊም ክፍሉ አሉ፣ አሚሮቹ ማለት ነው። ከእነሱ ጋር ምን አይነት ግንኙነት ነበረ የምለው በጣም አሳዛኝ ነው። የግጭትና የማጋጨት እንጂ በአንድነት ሀገርን የመገንባት ማለት ነው። አንድ ትልቅ የሆነ ሀገር የመገንባት ስራ የሰራው ምኒልክ ነው፣ ሐቁን ለመናገር ማለት ነው። ከዛ በፊት ግን በአካባቢ የተወሰነ ኢትዮጵያን ታላቅ ሀገር አድርጎ የማቆም ስራ ማናቸውም የሰሩ የሉም። Even አሕመድ ግራኝ ማለት ነው። ኢማም አሕመድም የእስላምን መንግስት ለማቋቋም እንጂ ሁለገብ የሆነ ለማቋቋም አይደለም። ሁሉም በበኩሉ ይሄም ክርስቲያናዊ መንግስትን ለማቋቋም ያኛው እስላማዊ መንግስትን የማቋቋም ስራ ነበር። ግንኙነቱ በአሳዛኝ ሁኔታ ግጭት ነው አብዛኛውን ጊዜ ማለት ነው። ግን ይሄ ማለት ታዲያ አንዳንድ ጊዜ ጋብ ብሎ ሰዎቹ የሚስማሙበት መሪዎቹ ንጉሶቹና እንደዚሁም አሚሮቹ የሚስማሙበት ሁኔታ ይመጣል ማለት ነው። ከዛ ግን መጨረሻ ላይ 16ኛው century በአንድ በኩል የእስልምና እንቅስቃሴና የ power የስልጣን ኃይል መጨረሻ ደረጃ የደረሰበት ከኢማም አህመድ ግራኝ እና አፄ ልብነ ድንግል ግጭት ጋራ ማለት ነው። ለ14 ዓመት ማለት ነው። አብዛኛው አካባቢ ሙስሊም መንግስት የነበረበት ሁኔታ ነው። ይሄ አንድ ትውስታ ነው። ግን collapse አደረገ እሱ። ከዛ በኋላ ምንድን ነው የመጣው? ጦርነት መቆም ነው የመጣው። ይሄ ትልቁ ነገር ነው። ይሄ ጦርነት ለኢትዮጵያ ታሪክ ጥቁር ነጥብ ነው፣ መጥፎ አሻራ ነው።
የኢትዮጵያ ሙስሊምና ክርስቲያን ዝምድና በህዝቡ ሁኔታ ስናየው የተጋመደ ነው። ዘመዳሞች ናቸው። የደም ትስስር አላቸው። የእምነት ምርጫ ነው የሚለያቸው እና መሰረታዊ የሆነ ልዩነቱም ብዙ ስላልሆነ የተወሰነች የእምነት ልዩነት አላቸው። እሷ ተከባብሮ የሚኖሩበትን ሁኔታ እናያለን። ግን የስልጣን ነገር ሲመጣ የእምነት አባቶችም ከስልጣኑ ጋር ተያይዘው የግጭት ምክንያት የሚሆኑበትን ሁኔታ መገንዘብ ይቻላል እና ከ13ኛው ክፍለ ዘመን ጀምሮ ግጭቱ እየጠነከረ መጣ። ለግጭቱ ምክንያት አሁን ንግዱ የተጧጧፈ ነው። የሰሜኑ ከደቡቡ፣ ከደቡቡ ሰሜኑ፣ ምስራቁ ከምዕራቡ የሚገናኙበት የንግድ መስመሮችን ማን ይቆጣጠራቸው፣ ማን ይያዛቸው? ከእምነቱ ቀጥሎ የኢኮኖሚ ጥያቄ ይመጣልና የኢኮኖሚ ጥያቄ ለግጭቶቹ ምክንያት ሆነ፣ የስልጣን ጥያቄ የግጭት ምክንያት ሆነ። እነዚህን ይዘን ነው አሁን ከ13 እስከ 16 ክፍለ ዘመን ያለው የብዙ ግጭቶች የነበረበት፣ ብዙ ፉክክሮች፣ እሰጣ ገባ የነበረበት ሁኔታ እናያለን። ሁለቱንም ያዳከመው 16ኛ ክፍለ ዘመን ላይ የነበረው ጦርነት ነው። በዚህ ጊዜ ደግሞ የውጭ ሁኔታ እናያለን። Ottoman Empire እና ፖርቹጊዞቹ በቀይ ባህር ላይ የሚራኮቱበት ዘመን ነው እና የነሱ ጫና ወደ ውስጣችን ገብቶ የውስጡንም ትንሽ አተረማመሰው እና የ proxy ጦርነት እለዋለሁ ሁሌም። አሁንም ያ የ proxy ጦርነት ውስጥ ነው ብዙ ጊዜ ያለ ነው እና የዛ የ proxy ጦርነት ጦርነቱን ከፍ አደረገው። መሳሪያዎቹ ከነበረው አይነት ከፍ ያለ መሳሪያ ውስጥ ገባን። የፍጅቱም አይነታው ሁኔታው ከፍ ያለ ሁኔታ ውስጥ ገባንና ተዳከሙ ማለት ነው ሁለቱም። ግለሰቦቹን መጥራቱ ብዙም የሚያስፈልግ አይመስለኝም እና በአጠቃላይ ስናያቸው እከሌ በኩል እዚህ ነበረ፣ እከሌ በኩል እዚህ ነበረ ብለን የምንተነተንበት ጊዜ አይነት አይደለም። አጠቃላይ ስሜቱን ከተረዳን በኋላ የግለሰቦቹ ድርሻ መነጋገር እንችላለን። የጦር አመራር ብቃታቸውን፣ ህዝብ ማሰባሰባቸውን የመሳሰለውን ነገር ዛሬም ትምህርት የምንወስድበት አይነት ሊሆን ይችላል። ግን የጠላትና የወዳጅ አይነት ካደረግነው ታሪካችንን እናዛባዋለን እና እንደ ኢትዮጵያዊነታችን ከጦርነቱ ምን ተጠቀምን፣ ምን ተጎዳን የሚለው ነው። እነዚህን የመሩትም ግለሰቦች ጥንካሬና ጥፋታቸውን ምን እንማርበታለን ብለን መተንተን የምንችልበት ጊዜ ነው እና ከ16ኛ ክፍለ ዘመን በኋላ የህዝቦች መንቀሳቀስ ተጀመረ። ያ ጦርነቱን የበለጠ ለወጠው ማለት ነው። የህዝቦች እንቅስቃሴ በተለያየ ምክንያት ነው። በህዝብ ብዛት ሊሆን ይችላል፣ በረሃብ ምክንያት ሊሆን ይችላል። በተለያየ ምክንያት ህዝቦች ይንቀሳቀሳሉ። በዛ እንቅስቃሴ ውስጥ የነበረው የሃይማኖት መሰል ክርክሮች እና ጦርነቶች ረገቡና የተዳከመች ሁኔታ ውስጥ ተፈጠረች ማለት ነው። ኢትዮጵያ እንደገና ራሷን የምትፈልግበት ሂደት ውስጥ ሰፊ ጊዜ ሄደ።
عيد مبارك علينا وعليكم። እዝነት ፍቅርን ተላብሰን
አሁን ከ13 እስከ 16 ክፍለ ዘመን ስናየው የህዝቡ ስሜት በጣም የሚገርም ነው። እሱም በደንብ በጥልቀት መጠናት አለበት። አንዱ ሲያሸንፍ ወደ አንዱ ወገን የመሆን ነገር ይኖራል በብዛት። አንዱ ሲሸነፍ ወደ ሌላው ወገን የመሄዱ ነገር አለና ይህንን በመዛግብት የምናገኘው ነገር አለ። አሁን ሁሌም አሸናፊ ሁሉንም ይጠቀልላል እንደሚሉት ነገር እምነቱንም ሂደቱንም የሚጠቀልልበት ሁኔታ ነበረ ብሎ ማሰቡ የሚከብድ አይነት አይደለም እና በታሪክም የምናያቸው ነገሮች አሉ። አሁን በኢማም አህመድ ጦርነትም ጊዜ የህብረተሰቦቹ የእምነት መቀያየር ከህዝቡ ሁኔታ ስናየው የመመሳሰሉን ነገር ነው የማየው፣ የልዩነቱን ሳይሆን በጣም ስለሚመሳሰል ከአንዱ ወደ አንዱ የመቀያየር፣ በባህልም በምንም ስለሚቀራረቡ ከአንዱ ወደ አንዱ የመቀያየሩ ነገር ብዙም የሚከብድ አይነት አልነበረም። የሚመራው በኋላ የምናየው ነው። ከቴዎድሮስ በኋላ ያለውን ሁኔታ ስናይ የማስገደድና ህዝቡን የማስጨነቅ ነገሮች በብዛት እናያለን። ከዛ በፊት የነበረው ግን መሪዎቹ ህብረተሰቡ ከተረጋጋላቸው ብዙ የግድ አንቆ እምነትን ተቀበል የሚለው ግዳጅ ውስጥ የሚገቡ አይመስለኝም። በሁኔታም ስናየው at least የተወሰነ flexibility ነበረ ብሎ መገመት ይቻላል። በነ ዮሐን በሚኒሊክ በቴዎድሮስ ጊዜ የተወሰነ ጅማሮ ነበረ፣ ማስጠንቀቂያ፣ በዚህ እምነት ያላችሁትን እንደዚህ አድርጉ፣ እንደዚህ አይነት ካልሆነ እንደዚህ አድርጉ የሚል አዋጆች፣ ደንቦችም ነበረ። በቦሩ ሜዳም ውሳኔ የነበረውን ሁኔታ እንደ አሁን እንደ ምሬት አሁንም የሚታሰብ ነገር ነው እና ብዙ ሰው ተጨፍጭፎበታል። ያለ ጦርነት እምነትን ብቻ ባካተተ መልኩ እነዚህ ነገሮች መጥፎ ትዝታዎቻችን ናቸው። እነዚህ ነገስታት ጥሩ የሰሩትም ነገር ቢኖር እነዚህም መጥፎ የሰሩትንም ማስታወሱ የሚከፋ አይነት አይመስለኝም። ከጥፋት ለመማር የምናደርገው ሂደት ይሆናል ማለት ነው። በ16ኛ ክፍለ ዘመን ግን ያው ሁሉም ይፎክራሉ። አምደ ጽዮንም ይፎክሩ ነበረ። እና ኢማም አህመድም በተወሰነ መልክ ያው የመፎከሩ ነገር አለ። የእምነቱ ያው እምነትን እንደ መሳሪያ መጠቀም የነበረ ነው በጦርነቶች እና ለማሰባሰብ ይጠቀሙ ነበረ ማለት ይቻላል። ግን መሰረታዊ ፍላጎታቸው የኢኮኖሚውና የስልጣኑን ጥያቄ ማገናዘቡ ጥሩ ነው እላለሁ።
ከተወለድንበት ጊዜ ጀምሮ ስናይ የነበረው የመጨረሻው የሀገራችን የአጼዎች ስርዓት ሁኔታ ስናይ ማለት ነው፣ እንደ በፊቱ ትልቅ ጦርነት ሁለቱም አንዱ ያሸንፋል፣ አንዱ አንዱ ያሸንፋል። አጼ አምደ ጽዮን መጽሐፉን ስጽፍ ማለት ነው፣ የእሱ ገድል ስጻፍ ማለት ነው፣ Glorious Victory of አምደ ጽዮን የሚል መጽሐፍ አለ። አጠፋው ብሎ ነው። ግን ወዲያውኑ የጋራ ስምምነት ያደረጉበት ነበረ። ከሱ ቀጥሎ ያለው ይግበ ጽዮን መሰለኝ ከነበረው አሚር ጋራ ስምምነት፣ የሰላም ስምምነት የመፈራረም ነገር ሁሉ ይታያል ማለት ነው። ግን አልቆየም። በኋላ እንዳልከው ጦርነቱ ትልቁ ጦርነት ከቆመ በኋላ 16ኛው century ላይ ሁሉም ተዳክሞ ማለት ነው ሲያቆም፣ ከዛ አጼዎቹ ራሳቸው ሰሜን ላይ ማለት ነው እስከ አጼ ፋሲል በኋላ፣ አጼ ፋሲል ራሱ ሌላ ባህሪ የነበረው በተለይ ከየመን ጋር ያለው ዲፕሎማሲ ግንኙነትን ለማጠናከር ልዩ እንቅስቃሴ ያደርግ ነበረ። እንዳውም ሰዎቹ ከዛ እሱ delegate ስጠራ ስለ ሃይማኖቱ እንዲያስረዱኝ ብሎ ጠርቶ ስጠራ ሁኔታው ግን ለዛ እንዳልሆነ ስገምት እንዳው ሰውየው ሊሰልም ነው እስከ ማለት ድረስ ሌላ ነጃሺ ተፈጥረዋል ብለህ ነው የምትገምተው ያን ጊዜ። ግን አጼ ፋሲል ያን ጊዜ ሀሳቡ እንደዛ አልነበረም። በኋላ ልኡኩም አልሒም የሚባለው ተመለሰ ወደ የመን፣ ቃዲው ማለት ነው። የሆነ ቃዲ ነበር የመጣው። ግን ከዛ በኋላ ስታይ ማለት ነው ዘመነ መሳፍንትን ይዘህ እንግዲህ ከአጼ ፋሲል በኋላ የነበረው እንደገና መዳከምና በሱስንዮስ ዘመን ትንሽ ጠንከር ካለ በኋላ እንደገና መዳከምና እንዳውም ማዕከላዊ መንግስቱ ጠፍቶ የባላባታዊ ስርዓት ዘመነ መሳፍንት መጣ ነው። ከዛ በኋላ ታዲያ በቀጥታ የመጣው የአጼ ቴዎድሮስ ዘመን ነው ማለት ነው። አጼ ቴዎድሮስ እና ከዛ ደግሞ አጼ ዮሐንስም ብሎም አጼ ምኒልክም የነበራቸው አካሄድ ማለት ነው እስላምን ሙስሊሙን ህብረተሰብ የማቀፍ ሁኔታ አልነበረም። አጼ ዮሐንሱ በተለይ በጣም ጨካኝ የሆነ አካሄድ እንደነበረ የቦሩ ሜዳ ትውስታ አንዱ ትልቅ ማስረጃ ነው ማለት ነው። ይህንን ነገር በእውነቱ አንዳንድ ጊዜ መናገርም ይህንን ማውራትም እናፍራለን፣ እንጠላዋለን።
ግን ምን ታደርጋለህ? የነበረው መናገር ራሱ እንዳይደገምም ይጠቅማል ብለህ ትናገረዋለህ።
عيد مبارك علينا وعليكم። እዝነት ፍቅርን ተላብሰን።
በአጠቃላይ አፍሪካ ላይ ያለው የእስልምና እንቅስቃሴ ባህሪው ማለት ነው፣ በሰሜኑ የአፍሪካ ክፍል ላይ እንዳለ እስላም መንግስቶች እንዲቋቋሙ እንዲመሰረቱ ያደረገው ይሄ በጦርነት የመክፈት እንቅስቃሴ ነበረ። ያ ወደ ኢትዮጵያ አልመጣም። አብዛኛው ደግሞ የአፍሪካ አካባቢም አልደረሰም። ምናልባት በዛ የጦርነት እንቅስቃሴ ላይ ኢትዮጵያን አትንኩ የሚለው የነቢዩ direction አለ ዓለይሂ ሰላቱ ወሰላም። ሀበሻ ባለውለታ ናት ለእስላም፣ ለሙስሊሙ፣ ለዲናችን ብሎም ለነቢያችን ራሱ ባለውለታ ናት። ከዚህ የተነሳ በጦርነት የሚታሰብ ሀገር አልነበረችም። እንደዚሁም ሌሎችም በዚህ በጂሃድ እንቅስቃሴ የተስፋፉት የእስልምና አካባቢዎች በተለይ እንዳልነው ሰሜን አፍሪካ ላይ ያሉት ከግብፅን ጀምሮ ከዛ ቱኒስን፣ ሊቢያን፣ እንደዚሁም አልጄሪያን እስከ ሞሮኮ ድረስ ያለው እነዚህ በብዛት አረቦች እዛው በጦርነት አማካይነት እዛው የቀሩና አካባቢውን purely Muslim state ያደረጉ ሁኔታ ነው። ይሄ ሌላው አፍሪካ ላይ እንደዚህ አይነት አይደለም። እስልምና በሰላም በነጋዴዎች፣ በማስተማር፣ በታላላቅ ልክ እንደ ፍሬምናጦስ ክርስትናን ወደ አክሱም እንዳመጣው ማለት ነው። እንደዚህ ያሉ ታላላቅ የዲኑ ሊቃውንቶች እንቅስቃሴ አድርጎ ያሰራጩት ሁኔታ ስለሆነ በዚህም እንግዲህ ኢትዮጵያ እንደ ቀደምት ሆና፣ እንደ አባት ሆና፣ እንደ መጀመሪያ በር ሆና አፍሪካ ላይ የምትታይበት ሁኔታ ነው ያለው። በጣም ይለያያል ማለት ፈልጌ ነው።
ብዙ ጊዜ አሁን ለማጥናት የምሞክረው የኢትዮጵያ መንፈስና የውጭው መንፈስ አንድ አይነት አይደለም እላለሁ። የውጭው መንፈስ ሲመጣ የኢትዮጵያዊን መንፈስ ይረብሸዋል። የኢትዮጵያ መንፈስ በሃይማኖት ልዩነት ብዙም የሚቆራቆስ አይነት አይደለም። መቻቻሉ ሰፊ ነበረ ብዬ ነው የማስበው። አሁን በ19ኛው ክፍለ ዘመንም የሚሽነሪዎቹ መምጣት፣ የልዩነቱን ሁኔታ፣ የዲፕሎማቲክ ኃይሉም የመምጣት ኢትዮጵያ እንደ cross nostalgia የምለው ነገር አለኝ፣ የመስቀል ፍቅር። እና ኢትዮጵያ እኛ ክርስቲያን ከመሆናችን በፊት ክርስቲያን የነበረች ሀገር ነው የሚለው ከውጭ ለሚመጡት ሰባኪዎች የሚሰጡት ነገር አለ እና ኢትዮጵያ የክርስቲያን ደሴት ትሆናለች፣ መሆን አለባት የሚለውን ግፊት ያበረታቱት ይመስለኛል። ህዝቡና ስልጣኑን ለይቼ ነው የማየው። ህዝቡ ላይ ውህደቱን እናያለን። ያቺ የተወሰነች ልዩነት አለች። አሁን የስጋ ልዩነት መቼም እንደመጣ መናገር ባልችልም የስጋ ልዩነት ይኖራል። በትልቅ ሰፈርተኞች ድግስ ላይ፣ ሰርግ ላይ የተለያየ ምግብ አይነት ሁኔታዎች ይኖራቸዋል። ግን በሌላው ነገር አንድ ላይ ናቸው። ሲዘፍኑ፣ ሲጫወቱ፣ ምን ሲሉ የሚያደርጉት ድርጊቶች በሙሉ ተመሳሳይ ነው። ባህላቸው ብዙ ይቀራረባል፣ አለባበሳቸው ብዙ ይቀራረባል። ልዩነታቸው የተወሰነች ናት። መስገድ፣ ቤተክርስቲያን መሄድ፣ መስጊድ መሄድ የመሳሰለው ነገር እንደተጠበቀ ሆኖ በባህሉ ልዩነታቸውም የተወሰነ ነበር እና በህዝቡ ስናየው ይህንን ያህል የጎላ ልዩነት አናይም። የሃይማኖት ድርጅቶች የተወሰነ የራሳቸው ቀኖናዊ የሆነ ልዩነቶችን ለማምጣት ቢሞክሩም ግን ጠንከር ብሎ የውጭው ሲመጣ ነው ያንን ነገር የምናየው። ቴዎድሮስንም የሚያማክሩት የነበሩት የውጮቹ ነበሩ። እነሱ የፈጠሩት ግፊት ነው ብዬ አስባለሁ። ዮሐንስም ቢሆን በእንግሊዞቹ ብርታት ነው እና ብዙ ኃይል አገኘው። የእነሱ ድርሻና ድርሻው ብዙ ነው እላለሁ። ምኒልክ ላይ ነው ትንሽ ልዩነት የምናየው። በተወሰነ መልክ ቅድም እንዳልከው ፊት ለፊት ባልሆነ መልክ የሚሄድበትን ነገር እናያለን። የኢያሱና የተፈሪንም ስናይ የሃይማኖት ምክንያት አደረጉት ለማሰባሰቢያ፣ የውጮቹ ናቸው። ያንን ቢሆን ምኒልክ በባቡሩ ምክንያት የተደረጉ ስብሰባዎች እናስታውሳለን። አዲስ አበባ በ1905 በፈረንጆቹ ባቡሩን በተመለከተ የተደረገው ስብሰባ ላይ እዚህ የነበሩትን ሌጌሽኖችን አሰባስቦ ይህንን ባቡር ማን ያስተዳድረው የሚል ጥያቄ ተነስቶ ለዛ ምላሽ እንግሊዝ፣ ፈረንሳይና ጣሊያን ለንደን ሄደው ስምምነት ፈርመው መጡ። ይህንንም ስምምነት ምኒልክ ከሞቱ በኋላ ኢትዮጵያ ችግር ላይ ትወድቃለች፣ ስለዚህ መቀረማመት አለብን ብሎ ተቀረማመቱ። Sphere of influence ፈጥሮ ለምኒልክ ያንኑ ይዞ መጡና ምኒልክም በዚያ በንዴት ከእነሱ ጋር የነበረው ግንኙነት ርቆ ከጀርመኖቹ፣ ከቱርኮቹ፣ ከቤልጅየሞቹ፣ ከሌሎቹ፣ ከራሽያኖቹም ዝምድናው እየበረታ መጣ። በዚህ ሂደት ውስጥ ነው የኢያሱና የተፈሪ ሁኔታ የነበረው። በዛ ደግሞ አንደኛው ዓለም ጦርነት መጣ። ሁለት ጎራ የተለየበት ነው። የተፈሪ ወገኖች አሸነፉ፣ የኢያሱ ወገኖች ተሸነፉ። በዛ ጊዜ የተፈሪ ወገኖች በኢትዮጵያ ውስጥ የሃይማኖትን ልዩነቶች ለማምጣት በተለይ እንግሊዞቹ ብዙ ነበረ የጣሩትና ብዙም ፎቶግራፉን የሚበትኑት የመሳሰለውን ነገር አሁን መዝገብ እየወጣ ስለሆነ ኢያሱ ከኛ ጠላቶች ጋር የወገነ ስለሆነ እሱን ማጥቃት ተገቢ ነው ብሎ አባብሶት የተፈሪ መኮንን አሸንፎ ሁኔታው ተለወጠ ማለት ነው። በሂደት ስናየው ደግሞ የቀዳማዊ ኃይለ ሥላሴ ፖሊሲ የፈረንሳዮቹን ሞዴል የተከተለ ይመስለኛል። እዛም ብዙ መጠናት አለበት። አንድ መንግስት፣ አንድ ሀገር፣ አንድ ቋንቋ፣ አንድ እምነት የሚለው ነገር እነሱ ከ French Revolution በኋላ ያገኙትን fraternity፣ equality፣ liberty የሚሉትን በሌላው መንገድ እኛ በኛው ሁኔታ ለመጠቀም ሙከራ ነበረና ለአንዱ እምነት ማድላት በስፋት ነበረ ማለት ነው። በኢትዮጵያ የሚገኙ ሙስሊሞች የሚል ነበረ አጠራሩ ራሱ። እና እነዚህን ስናስበው ኢትዮጵያዊ ሙስሊም እንደሌለ እንዲታሰብ ተደርጎ ነበረ። የውጭ ነው፣ ያው የክርስቲያን ሃይላንድ የሚለውን የሚያጠናክር ስሜቶች ነበሩ። ከግብፅ የጳጳሳት ምርጫም ወደ ኢትዮጵያ የማምጣቱ ነገር የበለጠ ኢትዮጵያዊ የሚያደርገውና የውስጥ ነገር እንዲሆንና ልዩነቱን በጣም የሚያሰፋ አይነት ሂደቶች በሂደት እየመጡ ነበረ እና በደሎቹ ብዙ ነበሩ በየቦታው፣ አመጾችም በዛው መጠን እየጀመሩ ነበሩ ማለት ይቻላል። እና በደሉና አመፁን ስናወዳድረው የበደሉን ሁኔታ ነው አመፁን የፈጠረው ብሎ ማሰብ ይቻላል። እና በሂደት በደርግ ጊዜ ያው ለሁሉም እኩል የሆነ የሚመስልበት ሁኔታ አለ። በኢህአዴግ ደግሞ ትንሽ ልዩነት የማምጣቱ ነገር አለ። በመጨረሻው ላይ የሃይማኖቶችን ምርጫ መሪዎቻችን መግባታቸው የፈጠረው ይሄ ድምጻችን ይሰማ ችግር ወለደ። አሁንም ያው የምናየው ነገር ነው። በኢትዮጵያ የእምነቶች ሂደት ባለፉት 50 60 ዓመት ብዙ ጣጣ ፈተና ስላለፈ የመሪ ችግር አለ፣ የአቅጣጫ ችግር አለ። የሁሉም ሃይማኖቶች የዛሬ 30 ዓመት አካባቢ አንድ እንቅስቃሴ ጀምረን ነበረ። የሀገር አባቶች ይሄ የሃይማኖት ልዩነቶችና ግጭቶች መጥፎ አቅጣጫ ያመራል በሚል ስብሰባ ለመጥራት ሞክሮ ነበረ። አልተሳካም እንጂ ያኔም የነበረ ጭሶች ነበሩ። በየእምነቶቹ እርስ በራሳቸውም ከውጭም እርስ በራስ ሁለቱም ነገር inter እና intra የሆነ ችግሮች ውስጣቸውም ላይ ያለ ክፍፍልና ችግር ነበረባቸው። በውጫዊም ቢሆን እርስ በራሳቸው ችግር ነበረ። ለዛ የማርክሲዝም ምክንያት ሊሆን ይችላል። ብዙ ምክንያቶች መደርደር ይቻላል። የዓለም አቀፍም ሁኔታ አሁን የደረስንበት የነጻነት ብዛት፣ የግለሰብ ነጻነት ብዛትም ለድርጅት አመቺ አለመሆኑን እናያለን። ሞባይላችን ነውና የሚመራ የሞባይል ነጻነቱም የፈጠረው የአባቶችን ድርሻ ያዛባው ይሆናል። ብዙ ምክንያቶች ማስቀመጥ ይቻላል። እውነት ጥናትና ምርምር ያስፈልገዋል። ይሄ አስተያየት ተብሎ ሊወሰድ የሚችል ነው።
عيد مبارك علينا وعليكم። እዝነት ፍቅርን ተላብሰን
ችግር ነው አሁን የምናልፍበት። አሁን ፈሪድ ዘከሪያ የሚባል ሰውዬ አንድ መጽሐፍ ጽፎ ነበረ፣ Age of Revolutions ብሎ ከ16ኛ ክፍለ ዘመን እስካሁን ያለውን ሁኔታዎች ለማሳየት ይሞክራል። እና አሁን የግለሰብ ነጻነት የሚሉት ከድርጅት ሂደት ወደ ግለሰብ ነጻነት ብዙ ጊዜ የሚያጠኑት ባህላዊ ህብረተሰብ አብሮ ነው የሚኖረው። አያት፣ አባት፣ ልጅ፣ የልጅ ልጆች አብሮ የሚኖሩበትና የሚደጋገፉበት የሚከባበሩበት ስለሆነ ህብረተሰባዊ ህይወታቸው ጠንካራ ነው። ወደ ምዕራቡ ወደ ስልጣኔው ደግሞ ስንመጣ ከአያት ወደ አባት፣ ከአባትና እናት፣ ከዛ ከ extended family ወደ nuclear family፣ ከ nuclear family ወደ ግለሰብ፣ ግለሰቡ እየፈነዳ ነው አሁን። ምክንያቱም ግለሰብ ብቻ ነው፣ ጋብቻ አሁን ብዙ ቦታ እየፈረሰ መጥተዋል እና የጋብቻ ቅዱስነት እየረከሰ መጥተዋል። በአጠቃላይ በዓለም ደረጃ የተባበሩት መንግስታትም ያንን የሚደግፍ አይነት ሁኔታዎች ይወስዳል እና ቤተሰብ አይደለም መሰረቱ፣ ግለሰብ ነው። አሁን ግለሰብ ላይ የምናተኩር ከሆነ ቤተሰብ ህብረተሰብ አይኖርም ማለት ነው። ግለሰብ ብቻውን atomized ሆኖ የሚበር አይነት ሊሆን ይችላል እና አሁን ያለውን ውጥንቅጥ በዓለም አቀፍ ስናየው የግለሰብ ነፃነት ነው። ግለሰብ ደግሞ በዓለም አቀፍ ደረጃ ይሄው የተፈጠረው የቴክኖሎጂ እድገት የፈጠረው ደረጃ ከፍተኛ ደረጃ ደርሰዋል። በኪሴ በሚይዘው ሞባይል ከዓለም ጋር አገናኛለሁ። አካባቢ ጋራ ምንም ሳልተዋወቅ ቤት ተደብቄ ከዓለም ጋራ መነጋገር እችላለሁ። የምፈልገውን ነገር በዓለም ደረጃ መስራት እችላለሁ። ይሄ ነፃነት ነው፣ ግን የሚያስከፍለው ብዙ ዕዳ አለው ማለት ነው። እና ይህንን ማስታረቁ ነው አሁን የዓለም ደረጃ ፈተናችን እና የግለሰብና የማህበረሰብ ሂደት እንዴት ይጣጠማል? በየቦታው በየሀገሩ አሁን ጋብቻ እየፈረሰ፣ ህዝብ ቁጥር እየቀነሰ ከአፍሪካ ሰው እየጠየቁ ነው የምናየው። ምልክቶቹ አሉ በየቦታው። አፍሪካ ለሰው ፍልሰት ምክንያት የሆነችውም ሌላ ጋር እጥረት ስላለ ነው፣ እዛ ተቀባይ ስላለ ነው። እና ያም ተቀባይነት የሚያመጣውን የባህል ነውጡን ደግሞ አይፈልጉትም። ላም ወለደች እሳት ውስጥ ነው ያለ ነው እና በዚህ ውስጥ እንደ ኢትዮጵያዊ ቀደም ያለች ሀገር፣ ብዙ ባህል ብዙ ታሪክ አላት ሀገር ምን ልትሰራ ትችላለች የሚለው ብዙ ውይይት የሚጋብዝ ነገር ነው። ቀላል መልስ የለኝም። በተረጋጋ መንፈስ ግን ብዙ ነገር ተነጋግረን፣ ተመካክረን፣ ተወያይተን ከባልሽ ባሌ ፉክክሩን ትተን የተሻለ ነገር ለዓለም መቀመም እንችላለን፣ መቀመር እንችላለን የሚል ነው ተስፋዬ። እና ወጣቱ ላይ ብዙ መሰራት አለበት። ያው ያለውን የትላንትናውን ቅሪት የተሻለውን at least ህይወት ራሷ ልክ እንደ እባብ ቆዳ የምትሸልተው ነገር አለ። የማይሆነውን እየተወች የተሻለውን እየወሰደች ነው የምትሄደው። ግን የተሻለው ብለን ደግሞ ገደል የሚያስገባም ከሆነ ጥንቃቄ ያስፈልጋል እና የሰው ልጅ ፈጣሪ ሲሰጠን አንዱ ማሰብ እንድንችል ነው እና አማራጭ እንድንችል ስላደረገን በማሰባችን ፈሪሃ ፈጣሪ ኖሮን እነዚህ ነገሮች ለእኔ ፍልስፍና ሁለት ነው። አንዱ ሞትን ማስታወስ ነው በየቀኑ፣ ሁለተኛ ፈጣሪን መፍራት ነው። እነዚህ ነገር ካሉ ያለውን ጫና በተወሰነ መልክ መቆጣጠር እንችላለን። ካልሆነ በስተቀር ያው እያሳሳቀ ወንዙ ይዞን ይሄዳልና መመለስም አንችልበት ደረጃ እንገባለን የሚል ፍርሃት አለኝ። አሁን ያለውም ግጭቶቹም የመሳሰሉትም ነገር በሙሉ ከውጭም ጫናው ጋራ አያይዘን ካላየነው የራሳችንም የእልህ ባህል አለን። እሱም ብዙ የጎዳን ነገር አለ። ግን የውጭውም ጫና እነሱን እንድንመስል የሚያደርገን ግፊት በጣም ሰፊ ነው እና ያለንን ባህል፣ ያለንን ልምድ፣ ያለንን ቅርስ ሂደት ለማስጣል የሚደረግ ሙከራም አለ። በሌላው ግን ስናየው እንደኛ ሁኑ የሚለው ግፊት በብዛት ስላለ ያንን ከነሱ የምንወስደው ከጎረቤት ሙያዊ ይወሰዳልና ከነሱ የምንንቀው ነገር አይነት አይደለም። ግን በስርዓቱ በደንቡ ካደረግነው የራሳችንን በሙሉ በሙሉ ጠልተን ሌላው ላይ ተንጠልጥለን እንዳይሆን ማዋሃድ የምንችልበት ብዙ ውይይት ይጠይቃል፣ ብዙ ምክክር ይፈልጋል። ምሁራኑ በዚህ ላይ ትልቅ ድርሻ አላቸው። ሚዲያውም እንደዛው ትልቅ ድርሻ አለው ብዬ ነው የማስበው።
ጥሩ ጥያቄ ነው። በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም በተለይ የዳዕዋ የትምህርትና ማህበራዊ ዘርፍ አገልግሎት ዳይሬክቶሬት አማካይነት እንኳን አደረሳችሁ እላለሁ። ለጠቅላላው ሙስሊም ማህበረሰብ የዒድ አልፈጥር የዘንድሮ የበለጠ የልማት፣ የአብሮነት፣ የፍቅር፣ የመቻቻልን ምልክቶች የበለጠ የምናይበት እንደሆነ እመኛለሁ እላለሁ።
ኢድ ሙባረክ ላለው ለሁሉም ለዓለም ሕዝብ በአጠቃላይ የኔ እምነቴ ቀኑን በሰላም እንድናልፍ ነው። ሁላችንም ይህንን ቀን በሰላም እንዲያልፍ እመኛለሁና ይሄ በዓል ለሁላችንም እንዲሆን እመኛለሁ ማለት ነው። ዓላማው ፈጣሪን መገዛትና እሱ ባዘዘን አንድ ወር ጾመን የእሱን ጸጋ የምንለምንበት ቀን ስለሆነ ይሄ ጸጋ ለሁላችንም እንድንቋደሰው ፈልጋለሁ። በተለይ ለሙስሊሙ ወሩን ሙሉ እምነቱ በሚፈቅደው መልክ ጾሞ ከፈጣሪ ጋር ለሚገናኝ ገነት ነውና ምንዳው፣ ገነትን እንመኛለን ለሁሉም። ያንን እንድናገኝ ባለሙሉ ተስፋ ነን።
عيد مبارك علينا وعليكم። እዝነት ፍቅርን ተላብሰን የችግር